ሰላም ቤተሰቦች፣ እንዴት ናችሁ? አለ ይመስገን። እንግዲህ በዚህ ቪዲዮ በርዕሱ ላይ በመግቢያው ላይ እንደተገለጸው በቤታችን ውስጥ ያለን የ WiFi router መብራት በሚጠፋበት ጊዜ ኢንተርኔት connection ኣችን እንዳይቋረጥ ወይም ደግሞ ያሰብነው ያቀድነው ነገር ከፕላናችን ውጭ እንዳንሆን በ power ምክንያት እንዴት አድርገን connection ኑን ማስቀጠል እንችላለን የሚለውን ነው ማሳያችሁ ማለት ነው። ያው ይህ በዋነኝነት የሚያተኩረው የ WiFi router ኣችንን power ስለማድረግ ወይም ደግሞ ኤሌክትሪክ ኃይል ስለመስጠት ነው የምናወራው ማለት ነው። ስለዚህ እንግዲህ በዚህ ቪዲዮ መጨረሻ ላይ የምናገኘው የ WiFi router ኣችንን የ AC adapter ኡን ተክቶ የሚሰጥ የ DC adapter እንደማለት ነው የምንሰራው ማለት ነው። ስለዚህ በመጀመሪያ የምንጠቀመው cell የ lithium cell ነው። Lithium cell ኦች በ LiPo size በዚህ በ LiPo standard ሊሆን ይችላል ወይም ደግሞ በ18650 ስታንዳርድ ሊሆን ይችላል። ብቻ እኛ እጃችን ላይ ባገኘነው የ cell type በየትኛውም cell type ቢሆን መስራት እንችላለን። 18650 ቢሆን ይመረጣል። ምክንያቱም ይሄ በጣም strong ነው ከዚህኛው አንጻር። ይሄኛው ማለት በስልካችን ውስጥ ላይ የምናገኘው የ cell type ነው። ይህን ማግኘት ካልቻልን ይህን መጠቀም እንችላለን። አሁን በብዛት ይገኛል ብዬ የማስበው ይህ ስለሆነ፣ ምክንያቱም በአብዛኛው የሞባይል ስልኮች ላይ ያለው ይህ ስለሆነ ከአሮጌ ሞባይል ወስዳችሁ መጠቀም ስለምትችሉ ስለዚህኛው ትንሽ ልበላችሁ። በሁለቱ መካከል ያለው ልዩነት ከ size ከ shape ውጪ ምንም አይነት ልዩነት የላቸውም። ሁለቱም የሊቲየም የላቸውም። So ሁለቱም range ኣቸው ከ3.0 እስከ 4.2 ነው የሚሰሩበት operating voltage ኣቸው። Over discharge ሲደረግ maximum የ over discharge ወይም የ under voltage lockout ኡ የዚህ 3.0 ነው recommend የሚደረገው ማለት ነው። የዚህም በተመሳሳይ 3.0 ነው። Over charge የሚቆምበት ደግሞ 4.2 ነው። የዚህም 4.2 ነው። Nominal voltage ኣቸው የሁለቱም 3.7 ቮልት ነው። ስለዚህ አሁን ይህን የምነግራችሁ ከ adapter ኡ ጋር ስናገናኘው፣ ከ router ኣችን ጋር ስናገናኘው ያለውን የ voltage suitability እንድናየው ፈልጌ ነው። ስለዚህ የ WiFi adapter ኣችን፣ የአብዛኞቻችን WiFi adapter 12 ቮልት በ500 milliamp፣ 12 ቮልት በ1 አምፔር ነው። So 12 ቮልት ማለት እነዚህን ሶስት ሴሎችን በ series ብናገናኝ እና እነዚህ ሶስቱ ሴሎች ቢሞሉ 12.6 ቮልት ነው የሚያወጡት። ሁሉም ደግሞ የ WiFi adapter ኦች 12 ቮልት ያወጣሉ። ሁሉም የ WiFi router ኦች ደግሞ ከ5 እስከ 20% voltage tolerance አላቸው። ያ ማለት ያው plus or minus 20%፣ plus or minus 5% ማለት ነው። ስለዚህ በዚህ range ስለሆነ ያን ያክል በጣም accuracy የሚፈልግ ነገር አይደለም። ለመሰላችሁ የምላችሁ ሶስቱን በ series ስናገናኛቸው የአንዱ ቮልቴጅ 3 ቮልት ነው low በሚሆንበት ጊዜ፣ full በሚሆንበት ጊዜ ደግሞ 4.2 ቮልት ነው። ስለዚህ ይህን ያክል variation ሲፈጠር ምንም አይነት ችግር አያመጣም ወይ product ኣችን ላይ ወይም ደግሞ WiFi router ኣችን ላይ የሚለውን ጥያቄ ለመመለስ ነው። እንደዚህ አይነት ጥያቄ ምናልባት ሊነሳ ስለሚችል ያን ለመመለስ ነው። So ባትሪው low በሚሆንበት ጊዜ 9 ቮልት ነው የሚያወጣው ሶስቱ ማለት ነው። ባትሪው full በሚሆንበት ጊዜ ደግሞ 12.6 ቮልት ነው የሚያወጣው። ይሄ በ normal ጊዜ ነው። ግን router ኣችን ላይ ግን በምንጠቀምበት ጊዜ ይህን charge የምናደርገው በእኛው በራሳችን የ WiFi router ስለሆነ፣ በ router ኡ charger ስለሆነ ወይም በ adapter ኡ ማለት ነው። Adapter ኡ maximum ሊያወጣ የሚችለው 12 ቮልት ስለሆነ ስለዚህ ይሄ maximum charge መደረግ የሚችለው አንዱ 4 ቮልት ይሆናል ማለት ነው። ምክንያቱም በ series ስላገናኘነው እኩል ነው distribute የሚሆነው ቮልቴጁ። ስለዚህ 4 4 4 12 ይሆናል ማለት ነው ቮልቴጁ። ስለዚህ ለ router ኣችን በቃ safe የሚባለው ዞን ላይ ይቆማል ማለት ነው። Router ኣችን መጠቀም የሚችልበት ደረጃ ድረስ ተጠቅሞ router ኣችን under voltage lockout ኡ ጋር ሲደርስ ወይም ደግሞ የ minimum የ operating voltage ኡ ጋር ሲደርስ ይቆማል። የሚቆመው መቼ ነው? ባትሪው ተጠቅመንበት ባትሪው low ማለት ሲጀምር ማለት ነው። ያኔ ምንም አይነት ችግር አይፈጠርም። ምክንያቱም በራሱ በ router ኡ standard እንደሚሰራው ምንም force የሚያደርገው የሚያስገድደው ነገር ስለሌለ ማለት ነው። ስለዚህ አሁን በዚህ ቪዲዮ ይህንን connection እንዴት አድርገን እንደምንሰራ እና መጨረሻ ላይ test ስናደርገው አሳያችኋለሁ። Simple process ነው። Just ተጠቀሙበት። ከ adapter ኣችን ጋር እንዴት እንደሚገናኝ ምናምንም አሳያችኋለሁ። ተከታተሉ እስከ መጨረሻው።
እንግዲህ ቤተሰቦች፣ አሰራሩ ያያችሁትን ይመስል ነበር። በጣም simple ነበረ። Finally አንድ ነገር ላሳያችሁ የምፈልገው ይሄ pin ማለት output pin ነው። ይህ ማለት ከባትሪው positive እና negative የመጨረሻው output ላይ የተገናኘ ነው። So በዚህ ከ9 እስከ 12 ቮልት ልናገኝ እንችላለን ማለት ነው። ይህን ቀጥታ ወደ rotor ኣችን ነው የምንሰካው። ይህን rotor ኣችን ላይ ሰክተን የ rotor ኡን adapter ደግሞ እዚህ ጋር እንሰካዋለን ማለት ነው። ምክንያቱም የ rotor ኡ adapter ባትሪውን charge አድርጎት ነው ወደ rotor ኡ የሚሄደው። So ወደ rotor ኡ ሲሄድ rotor ኡ የሚጠቀመው current አለ፣ adapter ኡ መስጠት የሚችለው current አለ። Adapter ኡ መስጠት የሚችለውን ሙሉ current ለባትሪ ይሰጣል። ከዛ ከ adapter ውስጥ ደግሞ የሆነች percent ያክሉን rotor ኡ ቀንሶ ይወስዳል ማለት ነው። በዛ አግባብ ከዛች በምተርፈው current ባትሪው charge ይደረጋል። So መብራት በሚሄድበት ጊዜ rotor ኡ ከባትሪ መውሰድ ይቀጥላል። ባትሪ ግን charge መደረጉን ያቆማል። መብራት ደግሞ ሲመጣ adapter ኡ ባትሪውን charge ማድረግ ይጀምራል። ከባትሪው ደግሞ rotor ኡ መውሰድ ይጀምራል ማለት ነው። ስለዚህ በዚህ መሰረት በደንብ ሆኖ መስራት ይችላል። ስለዚህ ተጠቀሙበት እላለሁ። ቅድም መግቢያ ላይ እንደነገርኳችሁ የእነዚህን የ cell type ኦች መጠቀም ትችላላችሁ። ይህን ላታገኙ ትችላላችሁ። Solar product ኦች ላይ እና አንዳንድ የ power pack ኦች ላይ ነው የምታገኙት። ይህን ግን ያን ማግኘት ካልቻላችሁ እነዚህ የ LiPo ሴሎችን ከሞባይል ከአሮጌ ሞባይል ባትሪ በመውሰድ መጠቀም ትችላላችሁ። ሁሉም ቮልቴጁ ተመሳሳይ ነው። More ባትሪዎችን በ parallel ያገናኛችሁ በሄዳችሁ ቁጥር more current ታገኛላችሁ። More current አገኛችሁ ማለት የቆይታ ጊዜው ይጨምራል ማለት ነው። So ያን ማድረግ ትችላላችሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቻናሉን subscribe ማድረጋችሁ እንዳትረሱ። ብትችሉ share ብታደርጉልኝ በጣም ደስ ይለኛል። እወዳችኋለሁ። በተጨማሪ comment ላይ በቀጣይ ምን እንድሰራላችሁ እንደምትፈልጉ ብትጽፉልኝ በጣም ደስ ይለኛል። አመሰግናለሁ። ሌላው ያለፈው ቪዲዮ ላይ እንደተናገርኩት በሌላ ፕሮጀክት ከመስራቴ በፊት የኤሌክትሮኒክስ በቤት ውስጥ ሆነን ኤሌክትሮኒክስ workbench እንዲኖረን የሚያደርጉ መሳሪያዎችን እሰራለሁ ብያችሁ ነበረ። ይህን ግን በድንገት መሀል ላይ ጥያቄ ስለቀረበልኝ የሰራሁት፣ እኔ ወደዛኛው ቀጥላለሁ። እናንተ ሌላ ሀሳብ ካላችሁ፣ እንድሰራላችሁ የምትፈልጉት ነገር ካለ በኤሌክትሮኒክስ ዙሪያ በየትኛውም የኤሌክትሮኒክስ ዘርፍ የምትፈልጉትን topic ማንሳት ትችላላችሁ። እኔ ከመስራት ወደኋላ አልልም። እኔ ጋር ስለቆያችሁ ስላሳልፋችሁ አመሰግናለሁ። Bye።